ከቅርብ ጊዜ ወዲህ እየታዩ ያሉ የህዝብ ጥያቄዎች ተገቢና ህጋዊ መሰረት ያላቸው ቢሆኑም አንዳንድ ኃይሎች የህዝቡን ጥያቄ ለራሳቸው ጥቅም ለመዋል ሲጥሩ ታይተዋል። ህዝቡ አሁንም ቢሆን ጥያቄውን በተገቢው መልኩ መጠየቅ እንደሚችል የመንግስት ኮሚኒኬሽን ጽህፈት ቤት ሚኒስትር ጌታቸው ረዳ ተናግረዋል። ሚኒስትሩ ከኢቢሲ ኤፍኤም 104.7 ጋር በነበራቸው ቆይታ መንግስት በውስጡ ያሉበትን ችግሮች በመቅረፍ ህዝቡን የማገልገል ግዴታውን ይወጣል ብለዋል።
What EPRDF sought to establish and which it has come a long way in establishing was a state that is dedicated to the service of the public.
በአሁኑ ወቅት መንግስት ለመተግበር እየተዘጋጀ ያለው የመዋቅር ለውጥ የህዝቡን ጥያቄ በአግባቡ ለመመለስና የህዝቡ አገልጋይ መሆኑን ለማረጋገጥ ነው። እየተነሱ ያሉትም ጥያቄዎች ተገቢና ምላሽ የሚሹ ናቸው።
በሀገሪቱ እየተመዘገበ ያለው እድገትና ሰላም ማያስደስታቸው አንዳንድ የውጭ ኃይሎችን በተመለከተ መንግስት ምን እያደረገ ነው ለሚለው ጥያቄም ሚኒስትሩ ምላሽ ሰጥተዋል።
The best insurance policy we can have against intervention by others is to make sure that people in our home are contented.
እኛ አሁን የሚያስጨንቀን የውጭ ኃይሎች እንቅስቃሴ ሳይሆን በሀገር ውስጥ ያለውን የህዝብ ጥያቄ በአግባቡ መመለስ ነው። ብዙ ልንሰራባቸው የሚገቡ ሀገራዊ ጉዳዮች አሉብን። ለጊዜው እነሱ ላይ አተኩረን መስራት ነው የምንፈልገው።
በኢሬቻ በዓል አከባበር ላይ በተፈጠረው ሁከት ዙሪያ ሚኒስትሩ ሲናገሩ ሁከቱን ያቀነባበሩት አካላት ህዝባዊ መሰረት የሌላቸውና አመፅን የሚፈልጉ ናቸው ብለዋል።
Even if they were interested in protesters, they could have waited until the ceremony was over, because this is the most sacred event in the Oromo calendar. And
በግርግሩ ጊዜ ማስተዋል እንደተቻለው ሁከቱን ያስነሱት አካላት ለ5 ደቂቃ እንኳን መታገስ አቅቷቸው የአባገዳ ሽማግሌዎች ምርቃት ሳያደርሱ ነው የተቋረጠው። ይህ ለህዝብና ለባህሉ ትልቅ ንቀት ነው። በወቅቱም በዓሉ በሰላም እንዳይጠናቀቅ ከፍተኛ ጥረት አድርገዋል።
ሚኒስትሩ መንግስት የህግ የበላይነትንና የህዝቡን ሉዓላዊነት ለማረጋገጥ ያለመታከት ይሰራልም ብለዋል።